የዮሐንስ ራእይ ምዕራፍ 12 ከቁጥር 1 ላይ ያለውን የእግዚአብሔርን ቃል እናወጣለን። ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይም የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት፣ በራሶችም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ስሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ቆመ በሉ እስቲ፣ እስቲ ጮኸች በሉ፣ ቆመ በሉ፣ ጣላቸው በሉ። በእነዚህ ሁሉ ቦታ ላይ አራት አራት ነጥብ አለ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። እስቲ ተነጠቀ በሉ። ወይኔ ተነጠቀ በሉ። አራት ነጥብ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ከቁጥር 13፣ ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ፣ እንዳትረሱችን፣ ወንዝ የሚያህል ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስንም ምስክር ያላቸውን ከዘሯ የቀሩትንም ሊዋጋ ሄደ። በባህር አሸዋ ላይ ቆመ። ማቴዎስ ወንጌል ላይ በአሸዋ ላይ የተሰራ ቤት ይፈርሳል። ዛሬ እዚህ ቃል ትናገራለህ። ዘር ሐረግን ተከትሎ የመጣ እባብ ይመታል። ክብር ለኢየሱስ ይሁን። ቀኝ እጆቻችሁን ከፍ አድርጉ። ሕዝቤን አጽናና በሚል መንፈስ ተነስቻለሁ። ሰፋ አድርግና ይሄን ርዕስ ውሰድ። ፒን አሁን የሚመጣው ዘመን ክፉ ነው። በጣም አስቸጋሪ ጊዜ እየመጣ ነው። አደገኛ ጊዜ እየመጣ ነው። By the way በመንፈስ ቅዱስ ተሞልተ ካልሆነ በስተቀር የምሳሌን መጽሐፍና ዮሐንስ ራእይን መስበክ በጣም ከባድ ነው። በጣም ያስቸግራል፣ ያስጨንቃል። ሌሎች መጽሐፎችም እንደነበሩ ሆኖ ማለት ነው። ምሳሌ ሰካራም ካየ ቀጥታ ምንድን ነው ምለው? መጠጥ ቤት ገብቶ ምሳሌ መጽሐፍ ላይ እንደዚህ ይላል፣ ዋይታ ለማን ነው? ጩኸት ለማን ነው? ጠብ ለማን ነው? ያለ ምክንያት መቁሰል ለማን ነው ይላል። ሰውየው እኮ መጠጥ ጠጥቶ ተንከባሎ ሄዶ ወድቆ ከዛ ለሚስቱ ወይም ለልጆቹ መጥቶ ነው ምን ሆናል ሲባል እዚህ ተበይዶ መጥቶ ምን ይላል መሰለህ? የብርሌው ምልክት እዚህ የታየ ከሞተር ወድቄ ነው ይላል። የውሸት መንፈስ ዛሬ ይመታል። ስለዚህ ምሳሌ በጣም ከባድ ነው። ምሳሌ እንደዚህ ነው የምለው፣ ገንዘብ ለወዳጅ ወይም ለጎረቤት አታበድር፣ ካበደርክም አትጠይቀው ይላል። ስለዚህ አንድ ሰው ተቸግሯል፣ 5,000 ብር ጠይቆኛል፣ ምሳሌን እያነበብኩ ነው፣ አታበድር ይላል። ሰውየው ተቸግሯል፣ ካበደርክ አትጠይቅ ይላል። ገንዘብ ላልበላ ስል ከጎረቤቴ ጋር አልኖራም። ምሳሌን ሳነብ ትርጉሙ ሌላ ነው። ዛሬ ማታ የሆነ ሰው ወደ ዋናው ምንጭ ይጠጋል። ምሳሌ ምንድን ነው ምለው? መጨረሻ ላይ ስታየው ምንድን ነው ምለው? አስተዋይ ሴት ይልና አስተዋይ ሴት ይላል። መጨረሻው ላይ ስታነቡ አስተዋይ ሴት ከሰራተኛዋ ቀድማ ትነሳለች ይላል። ወይኔ ወይኔ ወይኔ! እሷ ሴት አለች። ሰራተኛ 2,000 ብር ቤት ቀጥረሻል። ከዛ እሷ ተኝታ እያለች አንቺ ቀድመሽ ተነስተሽ ከዛ ቤት ላይ ያለው የሚያስፈልገው ነገር ሁሉ ጨርሰሽ ቁርስ አፍልተሽ ቡና ምና ሁሉ ነገር ከጨረሽ በኋላ ልጅቷን ተነሺና ምን ደርሷል? ቁርስ ደርሷል ብይ የሚል አስተዋይ ሴት እዚህ አለች። ያ ልብ እስኪመጣ ነው ኢየሱስ የቆየው። ከዚህ በኋላ ልብ ይፈጠራል። ምሳሌ ሰነፍ ካገኘ እንደዚህ ይላል፣ ለአህያ ሉጋም፣ ለፈረስ አለንጋ፣ ለሰነፍ ምን ዱላ። ትርጉሙ ሌላ ነው። ዛሬ አውጃለሁ። አንተ ታካች ወደ ገብረ ጉንዳን ተመልከት። እግዚአብሔር ምስክሬ ከሆነ ሰው ላይ የስንፍና መንፈስ ይተናል። ምሳሌ ከባድ ነው። ስለ ምሳሌ እያወራው እዛ አልቆይም። እንዲህ በሚል ርዕስ አገለግላለሁ። የሆነ የሚመጣ ዘመን አለ። የሆነ የሚያስጨንቅ ዘመን አለ። የሆነ ዋጋ የሚያስከፍል ነገር አለ። ለተማሪዎች፣ ለአገልጋዮች፣ ለሴትና ወንድ ልጆች፣ አብያተ ክርስቲያናት ይስማ፣ የሰው ዘር በሙሉ ይስማ። አንድ አዋጅ እናገራለሁ። እንዲህ በሚል ርዕስ አገለግላለሁ። ቃል ያለው ትውልድ አይበላም። አቻካሪያ ዛሬ ማታ አፉፋ መንፈስ ይመታል። የሆነ የጠጣኸው መርዝ ዛሬ ውርጃ ይሆናል። የዮሐንስ ራእይ መጽሐፍ በአዲስ ኪዳን ላይ የትንቢት መጽሐፍ ተብሎ የሚታወቅ በጣም አስገራሚ ነው። የባለፈውን የሚያወራ፣ የአሁኑን የሚያወራ፣ የወደፊቱን የሚያወራ። ማንም ሰው ከዚህ ከሶስቱ አያልፍም። የባለፈው ታሪክ አለክ፣ የአሁን የምትኖረው ታሪክ አለ። የወደፊት እግዚአብሔር ካለ የምትቀጥለዋል። ዮሐንስ ራእይ ሶስቱንም ጨርሶታል። 12ኛው ምዕራፍ ላይ በሰማይ ላይ ሰልፍ ሆነ፣ ሰራዊቶች ተዋጉ፣ ዘንዶ ተዋጋ፣ አጋንንት ተዋጋ፣ ሳጥናኤል ተዋጋ፣ አልቻላቸው። አንድ ሴት አለች፣ ፀሐይ ተጎናጽፋ ጨረቃ የሆነላት 12 አክሊል የተሸከመች። እቺ ሴት ፀሐይ እያለ፣ ጨረቃ እያለ፣ አክሊል እያለ ጽንስ አለ በውስጧ ላይ አርግዛለች። ዛሬ ማታ ከኪዳኒ ጋር የሚታገል ዘንዶ ይሞታል። ላውጅብህ ነው። እጅ ከፍ አድርግና አሜን። እሺ፣ አጠገብ ያለው ሰውና ቃል ያለ ትውልድ አይበላም በል። ያ ቃል ኢየሱስ ነው። ሴቲቱ ልትወልድ ነው። ብዙ ሴቶች እዛ ሀገር ወልደዋል። 12 አክሊል አላት። ፀሐይ ተጎናጽፋለች። ጨረቃ የሆነላት አርግዛ ልትወልድ በምጥ ተያዘች፣ ተጨናነቀች፣ ጮኸች ይላል። በምን ጉዳይ ነው እየጮክ ያለው? በምን አይነት ምጥ ውስጥ ነው ያለው? ሐዋሳ ላይ ስማ፣ ኢትዮጵያ ላይ ስማ። ይህን ድምፅ የሚሰማ ሰው ይስማ። ጽንስ አይሞትም። ጽንስ አይሞትም። አሁን የዘንዶን ጉልበት ላሳያክ። ሰባት ራስ አለው፣ 10 ቀንድ አለው። በጭራው የሰማይ ከዋክብቶችን ስሶ የመጣል አቅም አለው። አዋሳ ሐይቅ የሚያክል መርዝ በሆዱ አለ። ሴቲቱ ተጨንቃለች ልትወልድ። ፊት ለፊቷ ላይ መጣ፣ ዘንዶ መጣ። ሴቲቱ ልትወልድ ተጨንቃ ዋ ትላለች። ልጁ እወለዳለሁ ይላል። ሴትዮዋ እወልዳለሁ ትላለች። ዘንዶ እውጣለሁ ይላል። እግዚአብሔር አሳድጋለሁ። ልጁ ምን ይላል? እወለዳለሁ። ሴቲቷ ምን ትላለች? እወልዳለሁ። ዘንዶ ምን ይላል? እውጣለሁ። እግዚአብሔር ምን ይላል? አላመንክም፣ አላመንክም። መልኩ ቀይ ነው። ሰባት ራስ አለው፣ 10 ቀንድ አለው። የሐዋሳ ሐይቅ የሚያክል መርዝ በሆዱ አለ። ልትወልድ እሷ ተጨንቃለች። የሚወጣው ልጅ የእሱን ምንጭ የሚያደርቅ ነው። አቅም አንተ ለሆነ ሰው መገለጥ አለ፣ ለጠላት ስጋት ነህ። የሆነ ሰው ትንፋሹ ይቀይራል። ምንም ሳታወራ በትንፋሽ አጋንንቶች ይወጋል። እስኪ አንድ ሰው እንደዚህ አወሳውሶ ዘንድሮ ይሆናል በሉ። ለሚያምን ሁሉ። ልጁ ምን አለ? ዘንዶ ምን አለ? ሴትዮዋ ምን አለ? እግዚአብሔር ምን አለ? መቼ መቼ ተወራርዶ የመጣ ሰው አለ? ተወራርዶ ሰው አለ? አቴሻካ መዝገቡ ተዘጋ። ልጁ ምን አለ? ዘንዶ ምን አለ? ሴትዮዋ ምን አለ? እግዚአብሔር ምን አለ? ዘንዶ ቆሞ መሮጥ እንደማይችል አወቀ። ልጁ ከተራመደ መሮጥ እንደማይችል አታካንያ አንቺን የገመተ፣ ቤተሰብን የገመተ፣ ውሎህን የገመተ፣ አለባበስሽን የገመተ፣ አማርኛህን የገመተ፣ አንተ ጎሳህን የገመተ መንፈስ ዛሬ ማታ እጅ ላይ ይወድቃል። ላውጅብህ ነው እየተናገርኩ ለአንድ ሰው አይኑ ይበራል። አንተ በጋለ ብረት ላይ ዝንብ አይቀመጥም። እጅህን ከፍ አድርግ፣ እጅህን ከፍ አድርግ። ቅድስናህን የበላ፣ ሰላምህን የበላ፣ ጤንነትህን የበላ ያስፈራራ ዘንዶ ዛሬ ማታ ይመታል። ክርክሩ እያለ ልጁ ይወለዳለሁ፣ ሴትዮዋ ይወልዳለሁ፣ ዘንዶ እውጣለሁ ብሎ እየተከራከረ እያለ፣ እየጠበቀ እያለ አንተ የገባው አሜን ያነጣጠረው ምኑ ላይ ነው? ጽንሱ ላይ ነው። አነጣጥሮ እየጠበቀ እያለ ሴቲቱ ዎ እንዳለች ልጁ ወጣ። የሆነ ሰው ዘንድሮ ይወጣል። ዘንዶ አገኘው ብሎ ከነ አቅሙ ተሟጦ ብድግ ብሎ ስል ልጁ ለካ የተወለደው በእግዚአብሔር እጅ ላይ ነው። ከዛ በኋላ ልጁ የት ይወድቃል ብሎ አርጀንቲና ነው የሚወድቀው፣ ኮሪያ ነው የሚወድቀው፣ ጀርመን ላይ ነው የሚወድቀው፣ ተራራ ላይ ነው የሚወድቀው፣ ሸለቆ ነው የሚገባው። ሲያይ የልጁን ከፍታ አይቶ እስከሚጨርስ ድረስ ለሴትዮዋ ክንፍ ገባ። አንድ ነገር አውጃለሁ ዛሬ ፓታካንያ፣ አንተ ያንተን ነገር አውርቶ እስከሚጨርሱ ድረስ እግዚአብሔር ገጠር እናትሽን ይጎበኛል። አረ መርገም ተሰበረ የሚል ሐዋሳ አሜን። ዘንዶ የልጁን ከፍታ አይቶ አየ አየ። ከዛ አይመለስም። አንተ አትመለስም፣ አትመለስም። ሐዋሳ ላይ ሰው የለም። አትመለስም። ሟርተኛ አንቺ በራፍ ላይ መጥቶ ሲንከባለል በቀዳዳ ካየሽ አታስደነግጪው። አቅም ስለሌለሽ እግዚአብሔር የቀጠረው ዘበኛ ነው። ከዛ ዘንዶ የልጁን ከፍታ ጨርሶ በቃ ልጁ ካመለጠኝ ሴትዮዋን በላለሁ ብሎ ካለበት ቦታ ብድግ ብሎ ወደ ሴትዮዋ ሲመጣ አሮጊቷ መብረር ጀመረች። እንደዚህ አድርጋ ገባው በልባ። ከዛ ዘንዶ ልጁ ካመለጠ ብሎ ወደ ሴትዮዋ ሲመለስ አሮጊቷ ብርር። ከዛ ሮጠ አንተ ከኋላ፣ እግዚአብሔር ጠላትን ያደክማል። አንተ ሮጠ ደርሳለሁ ብሎ ሲሮጥ ሴትዮ መብረር። እንግዲህ ማታ ተወልዳ ወልዳ ያደረች ሴት እንዴት ነው የምትሮጠው? ለዛውም ዘንዶ እየፈራች የወለደች፣ በኢየሱስ ስም ለጥ እየበረች። አንተ የምትሄደው በረሃ ነው፣ ግን ምግብ አለ። ወደ ተዘጋጀው ትሄዳል። ለሌሎች በረሃ ነው፣ ግን ለአንተ መና ነው። ከዛ ለጥ ብላ ሄደች። ለጥ ብላ ስትሄድ ዘንዶ ሮጠ ሮጠ። ከዛ በኋላ ደከመው። አንተ ምን ቢያደርግ ጥሩ ነው? በቃ አሁን ከልጁማ ባዶ ቀርቼ እቺ በህይወት እንዳትኖር ብሎ በሆዱ ላይ ያለውን መርዝ፣ ሐዋሳ ሐይቅ የሚያክለው ወንዝ ነው ብሎ መጽሐፍ፣ ያን አንተ በስተኋላዋ ምን አደረገ? አፈሰሰ። በጣም የሚገርም ነገር ሴቲቱ እንደወረደች ማለት ነው። ይሄ የፈሰሰው መርዝ ወይም ጎርፉ ይዟት እንዲሄድ ነበር። ምድሪቷ ምን ሆነች? አንተ አፏን ከፈተች፣ የዘንዶን መርዝ ዋጠች። ሴትዮዋ ወደ ማዶ፣ ዘንዶ ከልጁ ባዶ፣ ከሴትዮዋ ባዶ፣ ከመርዙ ባዶ ተቆጥቶ ወደ አሸዋ ወደ ወንዝ ዳር ሄደ። እጅ ከፈር center ኡ ያንተ ነው። ጠላት ጥግ ላይ ይሞታል። ውሃ ግድቡን እንደሚያፈርስ እግዚአብሔር ጠላትን ያፈርሳል። ማነው እጁን አወሳውስ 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 አወሳውስ። ቃል ያለ ትውልድ አይበላም። ቃል ያለ ትውልድ አይበላም።